አታላትም። ገና 18 ዓመቷ።
በጣም ብዙ ውስብስብ የሆኑ ነገሮች አሉ። More ደግሞ ይህን ነገር ስናሳውቅ እነ ተሙን ማማከር ነበረብን አይደል? ናፍቅኛለሽ ታውቂያለሽ። ከዛ ዞሬ አንዴ እያየሁሽ
በጣም ነው የምናፍቀው። በጣም።
ቀንቻለሁ። ተረጋጊ። ከአንቺ ውጭ ወደ ውጭ።
ሰላም ሰላም፣ እንዴት ናችሁ? እኛ በጣም ደህና ነን። እኔ ስለ ራሴ ደህንነት ነው የማውቀው፣ ይቅርታ። ስለዚህ ልጅ ደህንነት የማውቀው ነገር የለ። እኛ በጣም ደህና ነን። እኔ ውይ በኢየሱስም እኛ ብዬ ቆይ።
ስነ ስርዓት ለምን አይኖርሽም አንቺ?
አንተ ስነ ስርዓቱ ይኖር ራስ እዛ ብትከበር።
በአግባቡ ሰላም ቢያቸው ቤተሰቦችሽን።
እሺ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ በአዲስ ነገር ተመልሰናል። ሰላም ይበላችሁ። ቀይሱ ሰላም ካላችሁ ነግራችሁ።
ኤፍራታ እንግዲህ ስታወራ አታቆምም ታውቃላችሁ። እና ብንከባበር ይሻላል። አንቺ ራስሽ እንዴት ናችሁ? የኤፍራታ ቤተሰቦች ደህና ናችሁ ወይ? ሁሉ ሰላም ነው? ስራ ሁሉ ቆንጆ ነው? እኔ በጣም ደህና ነኝ። ማን ነው? እሺ፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን አለን። እንግዲህ ዛሬ በአዲስ ቪዲዮ መጥተናል። እንግዲህ የመጣንበትን ምክንያት እሷ ትንገራችሁ። አይ አይ፣ አንቺ ማውራት ላይ no, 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 ና ና ና፣ አንቺ ማውራት ላይ ጎበዝ ስለሆንሽ፣ አንቺ ማውራት ላይ ጎበዝ ስለሆንሽ አንቺ ንገሪያችሁ፣ በደንብ በደንብ አድርገሽ ንገሪያችሁ። ደግሞ አቀማመጣችን ምንም ነው ያልተመቸኝ። ምንም
ጀርባ ሰጥቶኛል ታውቃላችሁ፣ ይንቀኛል። ለሰው ልጅ ጀርባ አይሰጥም ብዬ ስነግረው ስነግረው ራሱ ከዚህ ወንበር ላይ ተነስተሽ እዚህ መተሽ ቁጭ በይ ያለው ራሱ ነው። ከዛ ደግሞ መጥቼ ስቀመጥ ደግሞ ጀርባ ይስበኛል። እንደዚህ እየዞርክ እየዞርክ ማየቱን ወደኸው ነው ሳሚ? ቀልድ። እሺ፣ ዛሬ የመጣ ነው ባለፈው ዕለት እንግዲህ የሰራንላችሁን ቪዲዮ አይታችኋል። ነገሩን ማንም ሰው አያውቅም ነበር። ጓደኞቼም እንዳልኳችሁ አያውቁም ነበር፣ እነ ተሙም እነ ሳሮንም ምናምን። እና አሁንም አንድ ላይ ሰብሰብ ብለን እንድናወራ ፈልጌ ነበር። ምንነግራቸው በጣም ብዙ ነገር ስለነበረ ተገናኝተን ሰብሰብ ብለን ማውራት እንድንችል አስቤ ነበር። ግን አሁንም ሙሉ መሆን አልቻልም። ቱቲም ሳሮንም ምናምን የሉም። ማግኘት የቻልነው ተስፉና ተሙን ብቻ ነው። በስልክ አውርቻቸው ነበረ። በጣም ተናደዋል። በጣም አኩርፈውኛል። ሴቶቹ ትንሽ ይሻላሉ ስለሚረዱኝ ሴቶቹ ናቸው እያወሩኝ ያሉት። ወንዶቹ በቃ እንዴት እንዴት እንዳኮረፉኝ ብታዩ፣ እንዴት እንደማሳዝን፣ ያው እግዚአብሔርን ከፍቶኝ ነበር። ችግር የለም፣ ችግር የለም። እና በስልክ አውርቻቸው በአካል ተገናኝተን የምናወራው ነገር አለ ብዬ ቀጥሬያቸው ወደዚህ የመጡ ነውና ያልነገርናቸውን ነገር እንነግራቸዋለን። ማወቅ ያለባቸውን ነገር በሙሉ እንዲያውቁ እናደርጋለን። ያው እናንተም ያላወቃችሁት ግልጽ ያልሆነላችሁ ብዙ ነገር አለ እና ለእናንተም ለእነሱም በደንብ ነገሩን ግልጽ እናደርግላቸዋለን። ዛሬ እሱን አስበን ነው እንግዲህ እዚህ የተገኘ ነው። እና ግልጽ ያልሆነላችሁን ነገር በደንብ ግልጽ እናደርግላችኋለን። ጓደኞቻችንንም እናወራቸዋለን አንድ ላይ ሆነን። እንግዲህ እስኪመጡ ድረስ ያለው ነገር ይሄንን ይመስላል። እንዳለው ሳሚ፣ አንተ የምር ነው እንዴ? እኔ ማውራት ከጀመርኩ አላቆምም እንዴ?
አይ ጥሩ ላይ ነሽ እኮ፣ ምንም እኮ አላወራሽም። አሁን እንግዲህ ስጭኛ እንዴ ላወራቸው ቤተሰቦችሽን። እሺ፣ በአግባቡ ቁጭ በይ ኤፍራታ።
አንተ በአግባቡ ቁጭ በል መጀመሪያ።
ቦታው እኮ አልበቃ ብሎኝ ነው እውነት።
እሺ ያው ቁጭ በል፣ ዙር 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 አልፈልግም።
እና የኤፍራታ ቤተሰቦች፣ እሷ እንዳለቻችሁ ዛሬ ብዙ የምንነግራችሁ ነገር አለ፣ ግልጽ ያልሆነላችሁ ነገር አለ።
Comment ግን እያነበብኩ ነው። የቪዲዮ comment ስታነብ ነበር?
አዎ፣ እያየው ነበር ሁሉንም። እና ግን ታዋቂ ነኝ።
አዎ ሰው ያውቃል።
ከአንቺ እኩል ታዋቂ ነኝ።
አረ ከኔ በላይ ነው ሰው የሚያውቅ። ሳሚ ሳሚ ምናምን፣ ሳሚ እንኳን ደህና መጣ ሳሚ ምናምን።
ከአንቺ አልተናነስም እና ቀንቻለሁ። ተረጋጊ። ከአንቺ ውጭ ወደ ውጭ። እና የኤፍራታ ቤተሰቦች፣ በጣም ብዙ ውስብስብ የሆኑ ነገሮች አሉ። More ደግሞ ይህን ነገር ስናሳውቅ እነ ተሙን ማማከር ነበረብናል። ሁሉም ሰው በጣም አኩርፎናል። ተሙም፣ እነ ተሱ፣ እነ ቱቲ፣ ሌዊ የኤፍራታ ጓደኞች አኩርፈውሻል።
ሁሉም አኩርፈውኛል። የእውነት እያወሩኝ አይደሉም።
አሁና ለዛ እስቲ ዛሬ እነ ተሙን ጠርታችኋለች። እነሱ ከመጡ በኋላ የምንነግራችሁ ነገር ይኖራል።
ማንም አያውቀውን ሚስጥር እንነግራቸዋለን።
በጆሯቸው ነው የምንነግራቸው። እናንተ ራሱ አላሰሙን ትችላላችሁ። So እንግዲህ እነ ተሙ ሲመጡ ያለውን ነገር እዩ፣ ተከታተሉን። እንግዲህ የኤፍራታ ቤተሰቦች
አትከታተሉ፣ ተከታተሉ። አይመጡም እነዚህ ንቀታቸው እኮ መከራ ነው ትላለህ። እውነት ያረፍዳሉ ብታይ፣ ሁሌ ነው የሚያረፍዱት። አይመጡም እንዴ?
ደውይላቸው።
አይ ደግሜማ አልደውልም፣ ያናዱኛል። እንትን ቆይ ቆይ እስኪመጡ የሆነ የሚያስቅ ነገር ግን አታኮርፈኝማ፣ አትናደድማ።
ችግር የለም።
ቪዲዮ ላይ ካየሁት comment መካከል አንደኛው comment ምን ይላል መሰለህ? ሳሚ ፖፖ ላይ ነው።
ስነ ስርዓት ያዙ የኤፍራታ ቤተሰቦች፣ ስነ ስርዓት ያዙ።
ደህና ነህ ተስፌ?
እንዴት ነህ ተስፍሽ?
ቁጭ በል።
እሺ።
ተቀመጥ። ቁጭ በል ና ተስፌ፣ ወይ እዚህ ጋር።
እንዴት ናችሁ?
እንዴት ናችሁ?
ታጣድፉ እንዴት ናችሁ?
ኧረ አላጣደፍናችሁ። እንደውም አርፍዳችኋል እኮ በጣም ታገስናችሁ።
እኛ ሆነን ነው እሱን እኛ ሆነን ነው።
እ ኩርፊያውን ተውታ እናንተ ደግሞ።
ምንድን ነው ማኩራፍ ያለብን እኮ እኛ ነን።
ስማ ቆይ ስማ።
በጣም ያስጠበቃችሁን።
ይሄ ነው እኔ በቪዲዮ ይሄ ሳሚ።
አዎ ሳሚ። ሳሚ።
Okay ሳሚን ተሙ ብቻ ነው ለካ በአካል የሚያውቀው። አታውቀውም።
ተቀየረብህ።
አላልኩም።
ሳሚን ተስፎ በአካል ለካ አታውቀውም።
አታውቀውም?
አንተ ቪዲዮ ሰው ይቀይራል በኢየሱስ።
እግዚአብሔርን በል ተቀይሯል።
ተስፋውን ይባላል። ኧረ ወይኔ።
ኧረ አንተ በጌታ አለ ነው። አይ ወደ ቁም ነገር እንመለስና እነሱ ለምን እንደፈለጋችሁ ንገሩ። ምንድን ነው? ተው አትየው እንደዛ።
አንተ ልጁን ልበላ ነው እንደ እውነትም ልጁን አትየው እንደዛ፣ ስነ ስርዓትን ያዝ።
ምንድን ነው ለምን
ለምን የፈለገ
እንድናወራ የፈለግነው ነገር ነበር።
ምንድን ነው የምታወሩ?
ቶሎ በለዋ።
እኮ ልናወራ እኮ ነው፣ እየቀለዳችሁ ስለሆነ።
ምንድን ነው የምታወሩን?
Like
አወራችሁ እኮ ይሄ እንትን
ቀድማችሁ እኮ አላችሁ።
የሆነ ሳይቀባበል የተተኮሰ ጥይት ይመስል አወራችሁ እኮ።
ያ እንደዛ ያደረግንበትን ምክንያት ታውቃለህ። ተሙ።
ወይኔ ምንም እኔ የማውቀው ምክንያት የለም።
አንተም ተስፉም ጸብ ላይ ናችሁ።
ምንም የማውቀው ምክንያት የለም።
ቆይ አንዴ እንዳወራ አድርገኝ። Like አንተና ተስፉ ተጣልታችሁ ነበር በሰዓቱ። ከዛ በኋላ ቱቲም ደግሞ ሶዶ አልነበረችም።
በእናትሽ ኤፊ፣ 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 ቆይ፣ ቆይ፣
ቆይ ይሄንን ነገር ላውራና ከዛ በኋላ ታወራለህ። ቱቲም ሶዶ አልነበረችም። ሁላ ማለት ነገሩን አንዳንድ ህይወቶች ቆይ
ለምንድን ነው ካሜራ የቀደማችሁ?
እኮ እናንተን እኮ ሰብስቤ ለማናገር ምንም አይነት ጊዜ አልነበረኝ።
ምንድን ነው መደበቅ የፈለጋችሁት ነገር?
ምንም መደበቅ የፈለግነው ነገር
መደበቅ የፈለጋችሁት ነገር ቢኖር ነው እናንተ like እሱን እኔ እስካሁን ድረስ እስከ ዛሬዋ ቀን ድረስ እስከማውቀው ከ4 ዓመት በላይ የቤዛ ፍቅረኛ እንደሆነ ነው እኔ የማውቀው።
ፍቅረኛ አለው እንዴ?
ሳሚ ማለት እኮ በዩቲዩብም በአካልም ሰው የሚያውቀው እኮ 4 ዓመት ምናምን በፍቅር የቆየ ሰው እኮ እሷ ደግሞ ስማ ልንገርህ፣ አንተ አታውቅም አይደለ?
እኛም እኮ እሱን አልካርንም። አሁን እኮ ስለ እሱም ልናናግራችሁ ነው የመጣነው።
እኔ ምንም እኮ
እሷ ደግሞ የቤዛ ቤዛ ማለት የሳሚ ሚስት ጓደኛ ናት።
አዎ።
እና ምንድን ነው እኔ እነሱ ጓደኛ ልክ እንደኛ ጓደኛ እንደሆኑ ነው የማውቀው።
ተሙ ስማኝ እኮ አሁን እኮ ይሄንን ነገር ልንነግራችሁ ይሄንን ነገር ግልጽ ልናረጋችሁ እኮ ነው የጠራናችሁ።
ወሬ እኮ አያስፈልገውም። ቆይ
ምንድን ነው ማድረግ የፈለጋችሁት? ምንድን ነው የለብለብ የሰራችሁት?
ምንም ማድረግ የፈለግነው ነገር የለም።
የይፍጥን ማድረግ የፈለጋችሁት ነገር ምንድን ነው?
ተሙ ነገሩ
ተረጋግታችሁ ለምን ለመስማት አትሞክሩም?
ኦ መጀመሪያ እናንተ አትረጋጉ። ምንድን ነው?
አይደለም ቶቶ አንተ ፍቅረኛ እያለ
አይደለም ቆይ አስረገዝካት እንዴ? ለምንድን ነው ፈጥነ ሚስቴ ፍቅረኛ በሚል አንተ ወደ ሚዲያ ማውጣቱን የፈለግከው?
ተሙ ይሄ እኮ ምክንያት አለን። እኛ እንደዚህ ያደረግንበትን ምክንያት እኮ ነው ዛሬ
ምክንያቱም መጀመሪያ ከእኛን ለእናንተ ሚዲያ ይቀድማል።
እንደዛ እያልኩ አይደለም ተሙ። በሰዓቱ ጸብ ነበረ። የነበረውን ሁኔታ በደንብ ታስታውሳላችሁ።
አሁን አይደለም። ጸቡን ተጠቅማችሁ እናንተ ምንድን ነው ለምን ጸቡን አጋጣሚ አድርጋችሁ ያችን ፍጥነት መጠቀም የፈለግ
እናንተም አሁን የታረቃችሁት
በየትኛው ሰዓት ተገናኝተሽ ነው እኔ አሁን ፍቅረኛ የሆናችሁ እናንተ? አንተ አትናገርም እንዴ?
ወይኔ በኢየሱስም ለምንድን ነው ሳሚ እነዚህ ልጆች ተረጋግተው የማያዳምጡ?
ምን የሰራውን ነገር ስለሚያውቅ ነው።
እሺ ተው በቃ ኧረ
መደበቅ የፈለጋችሁት ነገር አንተ ወይ አታላት ነው። ገና 18 ዓመቷ የሚስትህን ጓደኛ ስማ በእናትሽ ዝም በይ እንዳላላቀሽ።
ተሙ ለምንድን ነው አንተ ለምን ስነ ስርዓትን አይኖርህም? በእግዚአብሔር
አንቺ ጸጥ በይ። ቆይ አይደለም በየትኛው ሰዓት ነው የምታገኛት?
ሲጀምርም ስለ ነገሩ ምን አውቀህ ነው እንደዛ የምታወራው? ስለ ነገሩ ላስረዳችሁ እኮ ነው።
አወጣችሁ እንደዚህ አሰጣችሁ አንድ ሚዲያ ላይ
ሚዲያ ላይ የተሰጣ ነገር ብቻ ባይሆንስ ብዙ ነገር እኮ ከውስጥ የሚደበቅ ነገር አለ።
በእናትሽ አሁን
እናንተን እኮ ጓደኛችን ስለሆናችሁ ዛሬ ጠርተን ስለ እውነቱ ልንነግራችሁ እኮ ነው።
መጀመሪያ የሚቀድመው ከሚዲያ በፊት ጓደኛ ጋር ነው የሚመጣው። አትንጫጭ።
መች ነው የምትጋቡት?
አትንጫጭ።
ሰርጋችሁ መች?
ወይኔ በኢየሱስ
እሺ አሁን ምንድን ነው የፈለጋችሁት? ለምንድን ነው የጠራችሁ?
እኮ እሱን ላወራ እኮ ነው።
አታውሩ፣ መጀመሪያ አታውሩ።
ለምን ተሙላም ደግሞ አትረጋጋም?
በእናትህ ሲጀምር አትበይ።
ይኸው ሲጀመር ይኸውልህ መልኩ ያስታውቃል። ይሄ ባለጌ ነው።
ልጁን በመጀመሪያ አታውቀውም። ተስፉ
የ4 ዓመት ሚስት ያለችው ሴትዮ እንዴት አይባልግም?
4 ዓመት
አይደለም እሱ የእሷ ሚስትነት ብቻ እርሳ። እሷ እኮ የሚስቱ ጓደኛ ነው
እኮ አውቃለሁኝ። እኔ እኮ አሁን ስለዚህም ነገር ነው ጭምር ላወራችሁ የመጣሁት።
ኧረ በእናትሽ ይሄ ቅሌት ነው። እናንተ ወደ ሚዲያ የሚወጣ ነገር እንኳን
ደግሞ ነውር በአደባባይ አይወራም፣
አይወራም እንዴ!
በጣም ነውር ነው።
አንተ የሚስትህንም የእሷንም ኧረ በኢየሱስ
ሲጀምር ለምንድን ነው ተረጋግታችሁ እያዳመጣችሁ?
ኦ እናንተ መጀመሪያ በህይወታችሁ ተረጋጉ።
ቆይ ቆይ አዳምጠኝ። ሳሚ አልኩኝ።
ምላሷ ላይ ሁለት tattoo ሰርቷል ልጁ።
እያወራሁ
ቆይ እሺ፣ አሁን አንዳንድ ጥያቄ ልጠይቃችሁ።
በሰላማዊ ፍቅር ምናምን አይደለም። ይሄ ልጅ ወይ አሰርቶብሽ ነው ወይ አታሎች ነው ወይ የዛን ቀን
ለምንድን ነው ቆይ ለምንድን ነው የማታዳምጠኝ? ተሙ ልጁ ላይ ከመፍረዳችሁ በፊት ለምንድን ነው የማይሰሙኝ?
ሳሚ አንተም አንቺም መልስልኝ። ቆይ እሱ 4 ዓመት ፍቅረኛ አለችው። በየትኛው ሰዓት ነው ያገኛል? አንቺስ እኛ ቆይ እኛ
ስማኝ፣ ስሙኝ።
በጳጉሜ
እኛ
እሺ ቆይ እሺ 20 20 ሰከንድ አውሩ።
አውሩ እስቲ።
ጊዜ የለንም እኛ።
በመጀመሪያ ደረጃ የጠራናችሁ እኛ ነን። አክብራችሁ የምናወራው ነገር ማዳመጥ አለባችሁ።
መጣን፣ አከበርናችሁ፣ መጣን አይደል እንዴ?
ሲቀጥል እያወራኸው ላለኸው ነገር ለእያንዳንዱ ነገር መልስ አለኝ።
ካሜራ ደቅናችሁ አይደል የጠራችሁን? የካሜራውን ከዚህ በካሜራው ጨርሱ።
ውርደት አንተ አውራ አውራ በይው አውራ።
ንገሩ። ምንድን ነው ምንድን ነው አንተ የምታወራው ነገር አለ? ጠራ አውራ።
ተረጋግተህ ስማኝ። ተረጋግታችሁ ስሙ። እናንተ መጀመሪያ ተረጋጉ። እንዲህ ስለተንጫጫችሁ እኮ ምንም እንትን የሚፈጠር ነገር የለም እኮ።
ተንጫጫ ነው።
እንድትሳደቡ አይደለም የጠራናችሁ። የተፈጠረውን ነገር ልናወራ
እናንተማ በአደባባይ ሰደባችሁን እኮ ከዚህ ሌላ ምንድን ነው?
ማንም የተሳደበ ሰው የለም። ማንም እናንተን የሚናገር ሰው የለም።
በእናትሽ አንቺ በማይገባሽ ነገር አትግቢ። በቃ አንቺ ልጅ ነሽ፣ አይገባሽም፣ ህፃን ነሽ።
በቃ ይሄ በቂ ነው።
በኢየሱስ ተሙ አንተ ከኔ በላይ ህፃን እንደሆንክ እያሳየኸኝ ነው።
አንቺ አይደለም፣ አይደለም። እሱ የሰራብሽ ሴራ መጀመሪያ አንቺ
እኔ ምን አስቤ እንደዚህ እንዳረኩኝ አታውቅም።
እሺ ጨረሳችሁ?
እሷ ሲጀመር አሁን አይምሮዋ የሚሰራ ነገር አይደለም። አስነክቷታል። እባክህ ደነዞች።
አንቺ ዘለሽ
በጣም ነው የተጨማለቃችሁት። አይ በቃ ቪዲዮም ሁሉም ነገር ቢበቃ ይሻላል። ማንም ሰው ነገሩን በትክክል መረዳት ካልቻለ ዝጉት።